አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ፣ ቤተሰቦቼ ሁላችሁ እንደምን አላችሁ? እግዚአብሔር በረድኤቱ ይህን ሰዓት ስለሰጠን ምስጉን ይሁን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን እያየን ነበር። ምዕራፍ 13 ወይም የፍቅር ምዕራፍ የሚባለውን ሐሳብ እያጠናን በቁጥር 6 ላይ ነበር የቆምነው። ከቆምንበት እንጀምራለን። የፍቅርን ተግባራዊ መልክ ምንድን ነው? ፍቅር ያው በፊደል የምንማረው አይደለም። ፍቅር የተግባር የመንፈስ ትምህርት ነው። ግን ጳውሎስ ከመንፈስ ወይም ከምድሮ ትምህርት ውስጥ በመቅሰም ፍቅር ምን እንደሆነ በመንፈስ ቅዱስ እየተረጎመ እያሳየን ነው። በዚህ ምዕራፍ ላይ ፍቅር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሰው የአመፃ መንገድ ሲከተል ይጎዳል። ስለዚህ ፍቅር ሰው እንዲጎዳ አይፈልግምና እውነትን ይወዳል። አንድ እሱ ነው። ሰው እውነተኛ እንድትሆን ለምሳሌ ቤተሰብ ስለሚወድ ነው ልጆቹን ከአመፅ እንዲርቁ የሚቆጣጠራቸው። ባል ሚስቱን ወይም ፍቅረኛውን ስለሚወድ ነው ከጥፋት እንድትመለስ ወይም ከጥፋት እንዲመለስ ብትመክረው። ለምን በመጎዳቱ ደስተኛ አትሆንም? ፍቅር ስላለ ማለት ነው ቤተሰቦች። እንዲሁም ደግሞ የአመፅ መንገድ ክርስቶስን የሚቃወም መንገድ ነው። ሰው በእውነት ሲወድ ክርስቶስን ለማሳየት ይሰራል። ኢየሱስ ክርስቶስን ለምትወዱ ሰው ካሳያችሁ የዕድሜ ልክ ወዳጅ ናችሁ እናንተ። የሰው ልጅ የሕይወቱ ፍጻሜ ክብሩ ኢየሱስ ክርስቶስ ስለሆነ፣ ስለዚህ ከእውነት ጋር ደስ ይለዋል በአመፃ ደስ አይለውም ይላል። የሚያፈቅር እንዲህ አይነት ልብ አለው። ቁጥር 7 ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ይሄ ደግሞ በዚህ ውስጥ ደግሞ ፍቅር ያለውን ጥንካሬና ደካማ ጎንም ጭምር ነው የምናይበት። ሁሉን ይታገሳል፣ ያው ከላይም ይታገሳል ብሎ ጳውሎስ ይናገራል። ታጋሽ ነው ፍቅር። አንተ ወይም አንቺ ላይ የሚያፈቅርሽ ሰው ምን ድክመትና ጉድለት እንዳለብሽ እያየ አይከታተልሽም። ተከታታይ አይደለም። ጠንካራ ጎንሽን ደስ የሚለው part ሽን ብቻ ነው የሚመለከተው። ወይም አንቺ ሰው ስትወጂ የምትወጂውን የስራ ባልደረባሽ፣ የጓደኛሽ፣ ቤተሰብ አካልሽን ስትወጂው፣ ፍቅር ሲባል የግድ የጾታ ፍቅር ብቻ ላይሆን ይችላል። ያላትን ጠንካራና ደስ የሚለውን ነገር ነው የምታተኩሪው። ለምሳሌ እህትሽ የእናትሽ ልጅ ስለሆነች ነው የምትወጃት አይደል? እሱን አስበሽ ነው ወደ ምትኖሪው ቤት ውስጥ እንጂ እህትሽ በጣም ብዙ የሚያናድድ ነገር አላት። የእናትሽ ልጅ ስለሆነች ግን ይቆረቁርሻል፣ ያምሻል። የእሷ ጉዳይ የእናቴ ልጅ ነች ብለሽ ነው የምታያት። አየሽ፣ ፍቅር እንድታይ አድርጎሻል። ስለዚህ ትታገሻታለሽ። ፍቅር ይታገሳል፣ ሁሉን ያምናል። ፍቅር ሁሉን ያምናል። ይሄ ይኸውላችሁ ሰው አላምንህም የሚል ሰው በሌላ ቋንቋ አልወድህም ነው የሚልህ። አንተን እኔ አላምንህም ካለ ስትገለብጡት በዚህ መጽሐፍ ቅዱሳዊ ሐሳብ አልወድህም ማለት ነው። የሚወድ ሰው ነው የሚያምንህ፣ የሚወድሽ ሰው ነው የሚያምንሽ። ፍቅር ያምናል። ግን በፍቅር ውስጥ ያለው ደካማ ጎን ደግሞ ሁሉን ማመኑ ነው። ሁሉን ማመን ልክ አይደለም። ተጠንቅቆ ማመን ያስፈልጋል። ሁሉን መጠራጠር ከስሜትና ከጥላቻ ተነስቶ አንድ ሰው አለማመን ልክ አይደለም። ግን ሁሉን ሰው ደግሞ ድርግም አድርጎ ማመንም በራሱ ደካማ ነገር ነው። ሚዛናዊ ሆኖ ማመን ያስፈልጋል። ያው በፍቅር ውስጥ የሚገኝ እንከን ነው። ሁሉን ተስፋ ያደርጋል። ሲወድሽ አባቷን ተስፋ የምታደርግ፣ እናቷን ተስፋ የምታደርግ፣ አጎት አክስቷን ተስፋ የምታደርግ፣ ፍቅሯን ተስፋ የምታደርግ፣ እንዲሁ እሱም እህቱን፣ ዘመዱን፣ ውጭ ሀገር፣ አሜሪካ ሀገር፣ አውሮፓ ያለውን ቤተሰቡንም ተስፋ የሚያደርግ ሰው አለ። ማፍቀሩን ንጹሕ ልቡን ያሳያል። ይህም ግን ደካማ ጎን አለው። ፍቅር ተስፋ ማድረግ ቢገባው ማድረግ ያለበት የሰማይ አምላክን የማይከዳውን ብቻ ነው። ግን የስስ ልብ ስለሆነ ፍቅር የሚሰጠው ሁሉ ተስፋ የማድረግ ስሜት አለው። በሁሉ ይጸናል። ፍቅር ሲኖር ሰው ወረተኛ አይሆንም። ያለውን ጓደኛ እስከ መጨረሻ ይወዳል። የቀረበውን የሚደግፈውን ሰው እስከ መጨረሻ ይደግፋል። ሁሉን እስከ መጨረሻ ይሸከማል። ባለው ይጸናል እንጂ እዛም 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 አይልም እና ቋሚ ወዳጅ ይሆናል ማለት ነው። ፍቅር ያለው ሰው ቋሚ ወዳጅ ይሆናል ማለት ነው። ቁጥር 8 ፍቅር ለዘወትር አይወድቅም ይላል። እንግዲህ አንዳንድ ፍቅረኞች ይኖሩ ይኖሩና ፍቅራችን አልቋል ብለው ይለያያሉ። ይህ ስሜታዊ ፍቅር ፍቅር አይባልም። በራሱ ፍቅር የሚለውን ትርጉም መቀበል የሚገባው አይደለም። ፍቅር አይወድቅም። በባህሪው ፍቅር ለዘላለም ነው የማይወድቀው። በቃ ከወደድሽ ወደድሽ ነው፣ አይወድቅም። የአባት ፍቅር ለልጆቹ መች ወድቆ ያውቃል? የእናት ፍቅር መች ወድቆ ያውቃል? የወንድማማች ፍቅር መች ወድቆ ያውቃል? የትዳር ፍቅር መች ይወድቃል? እግዚአብሔር የጌታ ፍቅር መች ወደቀ? ከሰው ልጅ ወድቆ አያውቅም። እና ፍቅር መሀል ላይ የነዳጁ የሚፈጸም ጀልባ ወይም መርከብ አይደለም። መንገድ ላይ ቆም በቃ እስከ መጨረሻው ነው የሚወደው። ትንቢት ቢሆን ግን ይሻራል፣ ልሳኖችም ቢሆኑ ይቀራሉ። ያው ትንቢት በመከናወን ይሻራል። ይመጣል የተባለ ነገር ከመጣ በኋላ ያ ትንቢት ትንቢት መሆኑ ይቀራል። እሱም ማለት ነው ትንቢት ይሻራል ሲል ትንቢትም ይሻራል፣ ልሳኖችም ይቀራሉ። ዛሬ የምንናገራቸው ቋንቋዎች በሌላ አዲስ ቋንቋ ይተካሉ። እውቀትም ይሻራል። ዛሬ የምናውቀው እውቀት ነገ በተሻለ እውቀት ይተካል፣ የተሻለ ይመጣል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እናውቃለን። ሁሉንም ትንቢት አናውቅም። እግዚአብሔር ስለ ነገ ያዘጋጀውና የሚያየውን ሁሉ አናውቅም። እግዚአብሔር የሚያውቀውን ትልቅ እውቀት ሁሉ አናውቅም። እውቀትም ከፍለን ነው፣ ትንቢትም ከፍለን ነው። ፍጹም የሆነው ሲመጣ ግን ተከፍሎ የነበረ ሁሉ ይሻራል። ፍጹም ከነዚህ የሚሻለው ፍጹም የሆነው ነገር ሲመጣ እነዚህ ሁሉ ትንቢትም እውቀትም ተሽረው ይገኛሉ። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ይህ ቃል በጣም ነው የሚገርመኝ። በቅርብ ጊዜ ከአንድ ከወንድሞቼ ጋር፣ መንፈሳዊ ወንድሞቼ ጋር እየተወያየሁ ነበረ። በቤተክርስቲያን እና በአገልግሎት ጉዳይ ከእነሱ ጋር እየተወያየሁ ነበረ። አንዳንዶቹ በውይይታችን ውስጥ ከዚህ ቀደም እንደ ልጅ ስንጋጭ ነበር። የምንጋጭባቸው ጉዳዮች የራሳችን personal ጉዳዮች ናቸው፣ ግን ሃይማኖታዊ እያስመሰልነው ተጋጭተን ነበር እና ስንወያይ ልጅ ሳለን እንደ ሕፃን አስበናል፣ አሁን ግን እንደ ጎልማሳ እናስባለን የሚል ሀሳብ ተነስቶ ያ ሀሳብ እንዴት አድርጎ እንዳስማማን ስመለከት ሁሌ ሰው በሕይወት መንገዱ ክርስቲያኖችም እኛ ኦርቶዶክሳውያን ወጣቶችም ማደግ አለብን። ጊዜ በአንድ ቦታ መቆም የለብንም። በአንድ ቦታ ግን የምንቆመው ሁሌ የምናውቀውን መማር ስለምንፈልግ ነው። በሕይወታችን የምናውቀው ላይ ብቻ እንጂ አዲስ ነገርን በእውቀት እውቀት እኮ ይሻላል። አዲስ ነገርን ያለን ግን መማር ያለብንን ነገር በጥልቀት ማወቅ፣ ሕይወትን በደንብ ማንበብ፣ በስህተቶቻችን ውስጥ እግዚአብሔር ምን እንዳስተማረን ማየት፣ ከራሳችን ድክመት ምን እንደተማርን ማወቅ። ሕፃንነት በዚህ ነው የሚስተካከለው። ሁሌ ትልቅ ሆኖ ሕፃን ሆኖ መቀጠል አያስፈልግም። ሁሌ ጥላቻ ውስጥ ተቀምጦ የሚኖሩ ሰዎች አሉ። በቤተክርስቲያን ውስጥ የጥላቻ አስተማሪዎች በየዓመቱ ምንም የማይለወጡ ለምን መሰላችሁ? ትምህርት የሚባል ነገር የላቸውም። ባሉበት የቆሙ ስለሆኑ ነው። አያችሁ፣ እኔ እንትናት እንደ ልጅ ነው ያሰብኩት፣ ዛሬ ግን እንደ ትልቅ ሰው አስባለሁ። ግጭት አትራፊ ነው ብዬ አላምንም፣ መካሰስም አትራፊ ነው ብዬ አላምንም ብሎ አንድ ሰው ሲናገር አድጓል ማለት ነው። የተሻለ ነገር አጥንቷል፣ አውቋል ማለት ነው። እንደዚህ አይነት ነገር አግባብቶን ስንወያይ ነበርና ይሄ ሁሌም ነው መሆን ያለበት። እንደ ልጅ የምናስብባቸው ጊዜያቶች አሉ። እኛ ሰዎች በሕይወት ዘመናችን እንደ ልጅ ትዳር ራሱ ሲጀመር የመጀመሪያው ዘመናት እንደ ልጅ ነው የሚያደርገን። ከ5 ዓመት ከ10 ዓመት በኋላ እንደ ጎልማሳ ማሰብ እንጀምራለን። ሁሉም ነገር እንደ ልጅ ሊያደርገን የሚችልበት እድሜ ያለ ተፈጥሯዊ ነው እንደዚህ መሆን። ግን ሁሌ ልጅ ሆኖ መቅረት ግን ተገቢ አይደለም። እንደ ትልቅ ሰው ማሰብ፣ እንደ ትልቅ ሰው ማመን ተገቢ ነው። ስለዚህ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ ማስብ ነበር፣ እንደ ልጅ እቆጥር ነበር። ስለዚህ አሁንም በዚህ ደረጃም እንደ ልጅ የምትናገሩ ሰዎች ትኖራላችሁ፣ እንደ ልጅ የምታስቡ የምትቆጥሩ ትኖሩ ይሆናል። እኔም አሁን ዛሬ እንደ ልጅ ይሆናል ማስተምረው። ወደፊት ትምህርቴን ስመዝን በተሻለ ብናገረው እችል ነበር ብዬ ላስብ እችላለሁ። ሁሌ ሙሉና ትልቅ ነን ብለን ማሰብ ግን የለብንም። በየቀኑ መሻሻል እንደሚገባ ማሰብ አለብን። ዛሬ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬ በመስተዋት ማለት ይሄ በረዶ መስተዋት የሚባለው አለ አይደል? ስታዩት ከውጭ ያለውን ብርሃን ያሳያችኋል። ምስልም ሰውም ካለ ከቆመ ያሳያችኋል። ግን ሰውየው ማን እንደሆነ በጥራት አያሳያችሁ። አሁን እኛ ያለን እውቀት አሁን ያለንበት ደረጃ በድንግዝግዝ መስታወት ውስጥ ወይም በበረዶ መስታወት ውስጥ እንደማየት አይነት ነው ነው የሚለን ሐዋርያው ጳውሎስ። እውነት ነው። እንደው አጥርተን የምናይ እጅግም የምናውቅ እንደሆን ይሰማናል እንጂ ግን እንደሱ አይደለም። በዛን ጊዜ ግን ፊት ለፊት እናያለን። ዛሬስ በእውቀት ከእውቀት ከፍዬ አውቃለሁ።
በዛም ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። ጌታ ኢየሱስ ሲመጣ እኛ በአዲሱ ሰውነታችን ጌታችን በሚመስለው ሰውነታችን ስንቀየር እውቀታችን ይቀየራል። በድንግዝ የምናየውን መንፈሳዊ የምንተረጉመውን ሁሉ ያኔ በግልጽ እናየዋለን። አውቃለሁ እንላለን፣ ግን ጌታ ፊት ስንቆም ደግሞ እሱ እንዳወቀን እያንዳንዳችንን ከልጅነት እስከ እውቀት የሰራናቸውን ነገሮች ዘርግፎ ከፊት ለፊታችን ያሳየንና እንደሚያቀን እናውቃለን። ይህንን ነው የሚያሳየን። አያችሁ፣ ዛሬ እኛ እናውቃለን እንላለን፣ ጌታ ግን ሁሉ ነገራችንን even እኛ የረሳነውን ነገራችንን ሳይቀር በጥንቃቄ የሚያውቅ አምላክ ነው። ስለዚህ እሱ ፊት መቆማችን እንደማይቀር ያሳየናል ጳውሎስ መልእክት። እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ሶስቱም ጸንተው ይኖራሉ። ከነዚህ የሚበልጠው ግን ፍቅር ነው። እንግዲህ አለ ሲያጠቃልለው እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። በአንድ ክርስቲያን ውስጥ እምነት አለ፣ ተስፋ አለ። ሰማያዊቷ ኢየሩሳሌምን ታምናለህ፣ በሞተ ባዳን በክርስቶስ ታምናለህ፣ በአባቱ በአብ በመንፈሱ ታምናለህ፣ ቅዱሳን ቤተሰቦች እንደሆኑ ታምናለህ፣ እግዚአብሔር ካንተ ጋር እንደሆነ ታምናለህ፣ ኑሮ ሕይወትህ በእጁ እንደሆነ ታምናለህ። ይሄ እምነት ይባላል። ተስፋ ታደርጋለህ ደግሞ ነገ ሕይወትህ ይቀየራል፣ ነገ ከሱ እቀበላለሁ ብለህ የምታስበው ተስፋ አለ ወይም አለሽ። ደግሞ ሰማያዊ ተስፋም ደግሞ አለ፣ በቀኙ እኖራለሁ ተስፋ አለ። ፍቅር ደግሞ አለ። ራስን ቤተሰቦችን ትወዳለህ፣ የምትወዳቸውን ትወዳለህ። እነዚህ ሶስት ነገሮች በአንድ ሰውና በቤተክርስቲያንም በሉት እንደ ህብረት በግል ሕይወታችንም አለ። ሶስቱ ምሰሶ፣ እነዚህ ሶስቱ አዕማድ፣ ሶስቱ ጉልቻዎች በሕይወታችን ውስጥ ደግፈው የያዙ ናቸው። ግን ከሁሉ የሚበልጠው ፍቅር ነው ይላል። አንዳንድ ሰው በእምነቱ ምክንያት ከሰው ጋር ይጋጫል አይደል? እምነቴን ሃይማኖቴ ነው ብሎ ይህን ጥቅስ ስለማያውቅ ነው። ሰው በመጀመሪያ ማፍቀር ነው ያለበት። ዙሪያው ያሉ ሰዎች እንዲወዱት ማድረግ ነው ያለበት። ከዛ የሃይማኖቱን መዓዛ ያሳያቸዋል በሕይወቱ። ይህ ነው እውነቱ። ሃይማኖቴ ነው እያለ ግን ሰይፍ አንስቶ ቢጋደል፣ ድንጋይ አንስቶ ቢወረውር እሱ ማለት ቤተክርስቲያንን የሚያፈርስ አካሄድ ነው። ጌታ ኢየሱስ ክርስቶስ በጌቴ ሰማኒ ሰይፍ የሚያነሱ በሰይፍ ይጠፋል እንዳለ የራሱን መጥፊያ ነው የሚያዘጋጀው ይሄ ክርስቲያን፣ ይሄ መንገደኛ ሰው። እና ሁሌም ቢሆን እምነት በሉት ተስፋ በሉት ቢኖረንም አስፈላጊ ቢሆንም ከሁሉ ግን ፍቅር ይበልጣል። ፍቅር ሲኖርህ ሰውን ስትወድ እምነትን ታካፍለዋለህ፣ ተስፋን ታሳየዋለህ፣ የሚሻለውን መንገድ ታመለክተዋለህ። ፍቅር ሲኖርህ ጤነኛ ኑሮ ትኖራለህ። ፍቅር ጤነኛ ኑሮ እንድትኖር ያደርግሃል። አየህ፣ ፀሐይ ሁልጊዜ ደምቃ የምታያት ሁሌ ስለምትሰጥ ነው። ወንዞች ሁሌ ሙሉ ሆነው የምታያቸው ስለሚሰጡ ነው። አባይ ሁሌ ሙሉ ነው። አዋሽ ሁሌ ሙሉ ነው፣ ስለሚሰጥ ነው። እግዚአብሔር በፍቅር ሕይወት ውስጥ መቀበልን በረከትን ስላስቀመጠ ከሁሉ የሚበልጠው ፍቅር ነው ነው የሚለው። ስለዚህ ይህንን መሰረታዊ ነገር እናንተ ክርስቲያኖች ልብ ብላችሁ ማየት ይገባናል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የቅዱስ ጳውሎስ እንዲሁም የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረማርያም ነኝ። ደህና ቆዩ ቤተሰቦች።